ሁለት ርካሽ የሚባሉ ቫይታሚኖች የተሸበሸበ ፊት፣ በፀሐይ የተጎዳ ቆዳን ከማከም እና ደግሞ ከመመለስ ባለፈ የሚያምርና shine የሚያደርግ ውበትና ቆዳ እንዲኖራችሁ ያስችላችኋል ይለናል ሳይንስ። እነዚህ ቫይታሚኖች ቫይታሚን ሲ እና ቫይታሚን ኢ የሚባሉ ሲሆኑ እነዚህ ቫይታሚኖች ምንድን ናቸው? ጥቅማቸው ምንድን ነው? እንዲሁም ደግሞ የትኛው brand ን መርጠን አሪፎቹ ማግኘት እንችላለን፣ እንዲሁም ጉዳታቸው ምንድን ነው የሚለውን ነገር በዛሬ ቪዲዮችን የምናየው ይሆናል። እስከ መጨረሻ ድረስ ብታዩት ብዙ ታተርፉበታላችሁ። እስኪ በመጀመሪያ ቫይታሚን ሲ እና ኢ ምንድን ናቸው ከተባለ macronutrient የሚባሉ የ nutrient ወይም ደግሞ የንጥረ ነገር አይነቶች ናቸው። እነዚህ ንጥረ ነገሮች ሰውነታችን እንዳስፈላጊነቱ በሁለት ይከፍላቸዋል። ንጥረ ነገር የሚባለው ሀሳብስ ምንድን ነው ብላችሁ ደግሞ ጥያቄ ካነሳችሁ ነዳጅ ለመኪና ለመንቀሳቀሱ እንደ ግብአት እንደሚያስፈልገው ሁሉ እነዚህ ንጥረ ነገሮች ወይም nutrient ኦች እኛ እንድንኖር እንድንንቀሳቀስ የምንፈልገውን muscle ን build ሊሆን ይችላል፣ እንቅስቃሴ የትኛውንም ነገር እንድናደርግ የሚጠቅሙ ናቸው ማለት ነው። እነዚህ ንጥረ ነገሮች ደግሞ እንደ አስፈላጊነቱ ሳይንስ በሁለት ይከፍለዋል፣ macro እና micro ብሎ ማለት ነው። Micro የምንለው በብዙ መጠን የሚያስፈልገን የንጥረ ነገር አይነት ሲሆን macro ደግሞ የምንለው በትንሽ መጠን የምንፈልጋቸው የንጥረ ነገር አይነቶች ናቸው። እነዚህ በትንሽ መጠን የምንፈልጋቸው የንጥረ ነገር አይነቶች ውስጥ ደግሞ ማን ይገኛል ከተባለ ቫይታሚን እና ሚነራል። ቫይታሚን ውስጥ ደግሞ ማን አለ ከተባለ ደግሞ ቫይታሚን ሲ እና ቫይታሚን ኢ እንዲሁም ደግሞ ሌሎች ቫይታሚኖች ይገኙበታል ማለት ነው። ከእነዚህ ቫይታሚኖች መርጠን ቫይታሚን ሲ እና ኢ ለፊት ውበት፣ ለፊት ጥራት እንዴት ይጠቅመናል የሚለውን በዛሬ ቪዲዮችን የምናይ ይሆናል። በመጀመሪያ ቫይታሚን ሲ ምንድን ነው ጥቅሙ ከተባለ፣ ምን አይነት ጥቅም ሊኖረው ይችላል ከተባለ ቫይታሚን ሲ ማለት L-ascorbic acid ብለን የምንጠራው ሲሆን ይህም ደግሞ ምን ይጠቅመናል ከተባለ ልክ እንደ collagen booster ይሰራል። በተለይ ደግሞ collagen type 1 እና type 3 የሚባሉትን ያነቃቃል። Collagen የሚባል supplement አይታችሁ ሊሆን ይችላል። Collagen የሚባለው supplement ቫይታሚን ሲን በውስጡ የሚይዝ ነው ማለት ነው። ስለዚህ ቫይታሚን ሲ የምትጠቀሙ ከሆነ ይህንንም collagen ወይም ደግሞ ለፊት ውበት የሚመከረውን ነገር እያገኛችሁት ነው ማለት ነው። ቫይታሚን ሲ ደግሞ ሌላው ጥቅሙ ምንድን ነው ከተባለ ቫይታሚን ሲ ልክ እንደ melanin production ን ይከላከላል። በዚህም ቆዳችሁ bright skin እንዲኖራችሁ፣ dark spot ካለባችሁ ይህንን ለማጥፋት እና ደግሞ ወደ ተፈጥሯዊ ውበታችሁ እንዲመለስ የሚያደርግ ነው ማለት ነው። ቫይታሚን ኢ ደግሞ ምንድን ነው ጥቅሙ፣ ምንድን ነው ስራው የሚለውን ደግሞ ቫይታሚን ኢ ልክ እንደ lipid repair ያገለግላል። በዚህም cell membrane ለመጠበቅ ይረዳናል። ቫይታሚን ኢ ልክ እንደ synergy በመመሳሰል የሚሰራ ሲሆን ቫይታሚን ሲ በሰውነታችን ውስጥ የሚቆይበትን ጊዜ በማራዘም ይጠቅመናል ማለት ነው። ሰውነታችን ውስጥ ቫይታሚን ሲ ያለ ማለት ቆዳችን የሚያምር ውብ ነው የሚሆነው። ቫይታሚን ሲ በተፈጥሮ fluid ወይም ደግሞ liquid soluble ነው። ማለትም ውሃ በሚኖርበት ጊዜ ይሟሟና ከሰውነታችን ቶሎ ቶሎ የሚወጣው። ስለዚህ በየቀኑ ቫይታሚን ሲን እያጣን ነው የምንሄደው። በተለይ ደግሞ ስፖርት የምትሰሩ ሰዎች ቫይታሚን ሲን በየቀኑ ስለምታጡ ቫይታሚን ሲ የሚተካ ነገር በየቀኑ ያስፈልጋቸዋል። ካለበዛ ግን ስፖርት ብቻ እየሰራችሁ ደህና ነገር ቫይታሚን ሲ ያለውን ነገር ማትወስዱ ከሆነ ቆዳችሁ ላይ የሚታይ የድርቀት እና ደግሞ የውበት ችግር ሊያጋጥማችሁ ይችላል ማለት ነው። Shine bright ላይሆን ይችላል ቆዳችሁ ማለት ነው። ስለዚህ አንድ ላይ ሲሆኑ ደግሞ እንዴት ይጠቅሙናል ከተባለ ቫይታሚን ሲ እና ኢ አንድ ላይ ሲሆኑ ምንድነው ጥቅማቸው? የመጀመሪያው anti aging ናቸው፣ ቶሎ እንዳናረጅ የሚጠቅሙ ናቸው። ሁለተኛው ደግሞ የፀሐይ ብርሃን የመከላከል አቅማችንን እንዲጨምር ያደርጉናል። ሶስተኛው በፊታችሁ ያለውን ጠባሳ ብጉር fade እንዲያደርግ ያደርገዋል። ማለትም ብጉሩ እንዲጠፋ፣ ጠባሳው ከዚህ በፊት ብጉር ኖሮባችሁ ጠባሳ ጥሎባችሁ ከነበረ ያንን ነገር እንዲጠፋ የሚያደርግ ነው ማለት ነው። አራተኛው ዋናው ነገር ደግሞ ምንድን ነው? የበሽታ የመከላከል አቅማችን እንዲጨምር ይረዱናል ማለት ነው። አምስተኛው የአይንና የልብ ጤናን ይጠብቃል። ስድስተኛው ደግሞ የምናገግምበትን ፍጥነት ይጨምረዋል። ማለትም protein synthesis ሊሆን ይችላል። የተለያዩ muscle repair ስናደርግ፣ ሰውነታችንን repair ሲያደርግ፣ recover ሲያደርግ ቶሎ recover እንድናደርግ የሚጠቅሙ ናቸው ማለት ነው። ጉዳቱ ምንድን ነው? እነዚህን supplement ኦች ወይም ደግሞ እነዚህን ንጥረ ነገሮች በከፍተኛ ሁኔታ በሰውነታችን ውስጥ ሲገኝ ምን አይነት ጉዳት ሊኖረው ይችላል ከተባለ በከፍተኛ መጠን ሰውነታችን ውስጥ ሲኖር የመቆጣት ስሜት ወይም ደግሞ inflammation የሚባለው ነገር ሊከሰትብን ይችላል። ከዚህ በተጨማሪም ደግሞ ለተቅማጥ ልትጋለጡ ትችላላችሁ ማለት ነው። ይሄ የሚሆነው ግን በከፍተኛ መጠን ሲኖር ነው ማለት ነው ሰውነታችን ውስጥ፣ ማለትም ከ1000 ሚሊግራም በላይ ሲሆን በሰውነታችን ውስጥ ያለው እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ። እነዚህም ቀላል ጉዳት የሚባሉ ናቸው ማለት ነው። እንዴት በተሻለ መልኩ ልንጠቀም እንችላለን ከተባለ የመጀመሪያው ቫይታሚን ሲን ከ E ጋር ከ sunscreen ጋር ብትጠቀሙት 4 እጥፍ የፀሐይን የመከላከል አቅም እንዲኖራችሁ ይረዳችኋል። ከዚህ በተጨማሪም ደግሞ ቆዳችሁ ውብና የሚያምር እንዲሆን ሊረዳችሁ ይችላል ማለት ነው። እነዚህ supplement ኦች ደግሞ እንዴት ማስቀመጥ አለብን፣ እንዴት ማቆየት አለብን ከተባለ ደግሞ ከ oxidation ለመከላከል ፍሪጅ ውስጥ ቢቀመጡ የተሻለ ይሆናል ማለት ነው።
እነዚህ ቫይታሚን C እና E ደግሞ ላይ top brand ወይም ደግሞ የተሻለ brand አላቸው የሚባሉት Ferulic፣ Nature Made፣ ሶስተኛው ደግሞ ጀርመን የምታመርታቸውን የቫይታሚን C እና E product ኦች ብትጠቀሙ አሪፍ ነው። አራተኛው ደግሞ በ gummies መልክ ያሉ አሪፍ brand ያላቸው የቫይታሚን C እና የ E product ኦች አሉ። እነሱን መርጣችሁ መጠቀም ትችላላችሁ ማለት ነው። በሌላ ቪዲዮ በሌላ ሀሳብ እንድሰራላችሁ የምፈልጉትን ነገር comment ላይ ማስቀመጥ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ እላለሁ። Peace out።